የአይሁዳውያንን ምርጫ ነው የምናየው። ይህንን አይተን ወደ ዝርዝር ደግሞ ሐሳቡ እንሄዳለን። አይሁዳውያን ተሳስተው የመረጡት በምርጫቸው ራሳቸውን የጎዱበት ነገር እኮ አለ። የማርቆስ ወንጌል ምዕራፍ 15 ሙሉን አንብቡት። ጌታችን መድኃኒታችን ኢየሱስ ክርስቶስን ሌሊቱን ሙሉ ሲደበድቡት ካደሩ በኋላ ሲነጋ ወደ ጲላጦስ ወሰዱት። ወደ ጲላጦስ ከወሰዱት በኋላ ምንድን ነው ያሉት ለንጉሱ? ንጉሥ ሆይ ይህ ሰው የአይሁድ ንጉሥ ነኝ ይላል ብለው ነው የከሰሱት። እነዚህ ሰዎች በጣም ተንኮለኞች ናቸው። በጣም ከባድ ሰዎች ናቸው። ተንኮል ግን መጨረሻ ላይ አያሸልምም። መጨረሻ ላይ የሚያሸንፈው በጎነት ነው። ምክንያቱም ለንጉሱ እንዲህ ያሉት ጲላጦስን የሚያነቃቃው ከተቀመጠበት የሚያስነሳው ክስ እኔ ንጉሥ ነኝ ይላል የሚለው ክስ ነው። ወደ ሊቀ ካህኑ ደግሞ ሲወስዱት ምንድን ነው ያሉት? የእግዚአብሔር ልጅ ነኝ ይላል። ምክንያቱም ሊቀ ካህኑን የሚቀሰቅሰው የሚያነቃቃው ክስ የሃይማኖት ድምፅ ነው። ስለዚህ ወደ ጲላጦስ ወስደው ይሄንን አሉ። መቼም ንጉሥ ንጉሥ ሲመጣበት አይወድም። እነ ቀዳማዊ ኃይለ ሥላሴ በወታደር እጅ የወደቁት ስልጣናቸውን እኮ ለልጅ መስጠት አቅቷቸው ነው። መቼም የአፍሪካ ስልጣን ልክ እንደ ትዳር ነው። ትዳርን ማን ነው በቀላሉ የሚፈታ? ስራውን ማን ነው በቀላሉ የሚፈታ? ወገኖቼ ሄሮድስን እንኳን ብታዩ ያን ሁሉ ሕፃናት የፈጀው በምን ምክንያት ነው? ንጉሥ በቤተልሔም ተወልዷል የሚለውን ድምፅ ሲሰማ ነው። ንጉሥ ንጉሥ ሲመጣበት አይወድም። ስለዚህ እንደዛ ብለው ሲከሱት ጲላጦስም አንድ ጥያቄ ጠየቀ። አስቀድመው የግርግሪት አስረው ነው በፊቱ ያቆሙት። እንደውም ይሄ አስረውት የሚለውን ቃል ስታነቡ በጣም ነው የሚከብደው። ለመቋቋምም አንዳንዴ ይከብዳል። ምክንያቱም በርቀት የሚኖሩ ሰዎች ካስታወሳችሁ የሚጠሉትን ንጉሥ ፎቶውን ሲያቃጥሉ እኮ ይረካሉ አይደል? ደስ ይላቸዋል። በአደባባይ ላይ ሆነው የሚጠሉትን ንጉሥ ሲነቅፉ፣ ሲተቹ ደስ ያሰኛቸዋል። ክርስቶስን ግን አሰሩት ነው የሚለው። የሰማይና የምድር ንጉሥ ጌታን ግን ምን አሉት? አሰሩት። የሕመምን እስራት የፈታውን ጌታ፣ የጨለማን እስራት የፈታላቸውን፣ የሽባነትን እስራት የፈታላቸውን ጌታ አሰሩት ነው የሚለው። የሞትን መግነዝ የበጠሰላቸውን አምላክ አሰሩት ይላል። መቼም ንጉሥ እንደው ምንም ቢነግስ ነገሰ ነገሰ ቢባል መጨረሻው ሞት ነው። ሞት የማይስማማውን የዘላለም ንጉሥ ክርስቶስን ግን አሰሩት። እዛውም ጻድቁን አሰሩት። በደል የሌለበትን ኃጢአት የሌለበትን ምን አሉት? አሰሩት። አስረው በጲላጦስ ፊት አቆሙት። ከዛ ጲላጦስ ምንድን ነው ያለው? የአይሁድ ንጉሥ ነህን ብሎ ጠየቀው። ጌታ ምን ብሎ ነው የመለሰው? አንተ አልህ፣ እኔ አላልኩም፣ ምክንያቱም ነኝና። የሆነ እኮ ነኝ አይልም ነዋ። አለቃ ዘነብ የአፄ ቴዎድሮስ ጸሐፊ ናቸው። ምን ብለዋል? እግዚአብሔር አይሰጋም የሚሽረው የለምና ብለዋል። አደባባይ ላይ ወጥታችሁ እግዚአብሔር የለም ብላችሁ ብትጮሁ እረ እግዚአብሔር እኔ ያለው ብሎ እንደው በመብረቅ በነጎድጓድ ማንነቱን አይገልጽም። ለምን? እሱ አይሰጋማ የሚሽረው ስለሌለ። ጌታ ይህንን መልስ በተረጋጋ መንፈስ ነው የሚናገረው። ጲላጦስ ግን መረጋጋት አልቻለም፣ መጽናት አልቻለም። ስለዚህ መልሶ አሁንም ሲጠይቀው እናያለን። የካህናት አለቆች እያሳጡህ ነው፣ ስለዚህ አንተ ምን ትላለህ ብሎ ድጋሚ ጠየቀው። የሚገርማችሁ እነዚህ ካህናት ካህናት የተባሉት በክርስቶስ ነው። የክርስቶስ መምጣት አስቀድሞ ባይታሰብ ኑሮ ካህናትም እኮ አይኖሩም ነበረ። ግን እሱ ለሚጠሉትም እንጀራ ነው፣ ለሚጠሉትም መኖሪያ ነው። ኢየሩሳሌም ጌታን ሰቅላለች። አይሁድ እስከ ዛሬ ድረስ ብትሄዱ እነሱ ጋር አያምኑትም። ግን የእስራኤላውያን ትልቁ የሀገራቸው ገቢ ምን ይመስላችኋል?
ከተለያየ ሀገር ክርስቲያኖች የክርስቶስን መዳረሻ ታሪካዊ ስፍራ ለማየት የሚያፈሱት ገንዘብ ነው ትልቁ ገቢያቸው። እየጠሉትም የሚያኖር እሱ ነው። እየካዱትም የሚያበራ ክርስቶስ ብቻ ነው ወገኖቼ፣ ስሙ የተመሰገነ ይሁን። የአይሁድ ካህናት ሊቀ ካህናቱ እያሳጡህ ነው አለው። ጌታ ግን ዝም ነው ያለው። በዓለም ላይ በንግግር ችሎታ የምናውቃቸው ብዙ ነገስታት አሉ አይደለ? በዝምታው ግን ያስደነቀን ንጉሥ ክርስቶስ ብቻ ነው። ዝም በማለት። ይሄ ብቻ አይደለም፣ ለእኛም ትምህርት ስለሆነ ነው። በመከራ ሰዓት፣ በችግር ሰዓት ብዙ መናገር፣ ብዙ መለፍለፍ የቀረውን ኃይል እንደማባከን ነው። ስለዚህ ጌታ በመከራው ፊት ዝም አለ። ስለዚህ ጲላጦስ አንድ ነገር ማድረግ ፈለገ። በአይሁድ ፋሲካ በዓል ቀን አንድ እስረኛ በነፃ ይለቅላቸው ነበረ። ፋሲካ የእስራኤላውያን ትልቁ በዓላቸው ነው። ነፃ የወጡበት ቀን ነው። ስለዚህ ቀኑን ምክንያት በማድረግ አንድ ሰው ነፃ ይለቅላቸው ነበረ። ስለዚህ በርባንን አሰበ። ምክንያቱም በርባን ነፍሰ ገዳይ ነው። በርባን በሕዝቡ አቤቱታ የታሰረ ሰው ነው። ክርስቶስ ደግሞ በደል የሌለበት ንጹሕ ሰው እንደው የፈለገ ቢሆን በርባንን አይመርጡም ብሎ ስላሰበ በርባንንና ክርስቶስን በሕዝቡ ፊት አቆመ። ይሄ የጲላጦስ ትልቁ ስህተት ነው። ምክንያቱም ፍትህ ለምርጫ አይቀርብም። አንዳንድ ሙሽሮች በሰርጋቸው ቀን ካያችሁ ለሕዝቡ የሚያድሉት ስጦታ አለ። እያሻሙ የሚያድሉት ከረሜላም ሊሆን ይችላል አለ። ጲላጦስ የሚያደረገው ልክ እንደዚሁ ነው። ፍትህን ለሕዝቡ እየወረወረ ማደል ጀመረ። ግን አይሆንም ወገኖቼ። ጲላጦስ ማድረግ የነበረበት ሕጉን መነሻ አድርጎ ወንጀለኛ ከሆነ እንደ ሕጉ መቅጣት፣ ነፃ ሰው ከሆነ መፍታት ነበረበት። ግን ሕጉን ኳስ ሜዳ ሲያደርገው እናያለን። ስለዚህ በሕዝቡ ፊት አቆመውና ማንን ልፍታላችሁ አላቸው። አይሁድም ኢየሱስን ስቀለው እያሉ ጮኹ። አያችሁ፣ የሰው ልጅ ምርጫ አያውቅም። ሲጀመር በርባንና ክርስቶስ የሚነጻጸሩ አይደሉም። የማያገናኝ ድልድይ አለ በመካከላቸው። ሰው ግን ምርጫ አያውቅም። ክርስቶስ የሚመግባቸው ነው። በርባን ግን የሚነጥቃቸው ነው። ክርስቶስ ለዘላለም በፍቅር ዓይኑ የሚያያቸው ነው። በርባን ግን ለሞት የሚመኛቸው ነው። ክርስቶስ የሚፈውሳቸው ነው። በርባን ግን እጅና እግራቸውን የሚያሰናክል ነው። ክርስቶስ የሚያድናቸው ነው። በርባን ግን ገዳያቸው ነው። የሰው ልጅ ግን ምርጫ ስለማያቅ የሚያድነውን ሳይሆን የሚያስጨንቀውን መረጠ። ስለዚህ ጲላጦስ ኢየሱስ ክርስቶስን ገርፎ ለሕዝቡ አሳልፎ ሰጠ። እዚህ ጋም የግፍ ግፍ ሲሰራ ነው የምናየው። ምክንያቱም በሮማውያን ሕግ መሰረት አንድ ሰው ወንጀለኛ ሆኖ የሚሰቀል ከሆነ አይገረፍም፣ የሚገረፍ ከሆነ ደግሞ አይሰቀልም። ምክንያቱም የሚበልጠውን ተቀብሏልና። ጲላጦስ ግን አስገርፎ ለሞት አሳልፎ ሰጠው። ይሄ የግፍ ግፍ ነው ወገኖች። በእውነት ትልቁ ኃጢአት ክርስቶስን መግፋት ነው። ሌላው ኃጢአት በሙሉ በደሙ ይሸፈናል። ክርስቶስን ገፍተን ግን ወገኖች በምን ምሕረት እናገኛለን? በምንም አናገኝም። ስለዚህ በአይሁዳውያን ታሪክ ውስጥ እንኳን የሰው ልጅ ምርጫን እንደማያውቅ ነው የምንረዳው። ደግሞ የሚገርማችሁ ክርስቶስ ለሞት ተላልፎ ባይሰጥ ኑሮ በዛ ቀን ማን ይገደል ነበረ? በርባን ይገደል ነበረ። ስለዚህ በርባን ከሚገባው ሞት ያመለጠው ክርስቶስ የማይገባውን ሞት ስለወሰደለት ነው፣ ስለተቀበለለት ነው። በእርግጥ ዛሬ ላይ ስናስበው እንኳን ክርስቶስ ተሰቀለ፣ በርባን ቢሰቀል ኑሮ ምንም አይጠቅምም። ወንጀለኛ ተሰቅሎ ድህነት የለም። በደለኛ ተሰቅሎ ነፃ መውጣት የለም። ንጹሑ ክርስቶስ ተሰቅሎ ግን ነፃነት አገኘን፣ መዳንን አገኘን ወገኖች። ስለዚህ ክርስቶስ ለበርባንም ምን ነበረ? ቤዛ ነበረ። ስሙ የተመሰገነ ይሁን። በዚህ ታሪክ ውስጥ ግን ትልቁ የምንረዳው ነገር ምንድን ነው?
አሁንም ሰው መምረጥ እንደማይችል ነው። የሚጠቅመውን መልካሙን ነገር መምረጥ እንደማይችል ከዚህ ታሪክ እንረዳለን። ታዲያ ለምንድን ነው የሰው ልጅ በጎን ነገር መምረጥ የማይችለው ካልን የመጀመሪያው የምርጫው መስፈርት እምነት ሳይሆን ዓይን ስለሆነ ነው። ግን ወገኖቼ በእምነት ልንመርጥ ያስፈልጋል። ዓይናችንን ልናምነው አይገባም። በእውነት ቅድም ብዬዋለሁ፣ የላይ የላይ እያየን ነው የተጎዳ ነው። ስለዚህ እግዚአብሔርን አምነን በእምነት ብንመርጥ አንጎዳም። ይሄ ብቻ አይደለም። አሁንም የሰው ልጅ መምረጥ የማይችለው ውስጥን ሳይሆን ላይን ያገናዘበ ስለሆነ ነው። የላይ ላይ፣ የላይ ቁመት፣ የላይ መልክ፣ የአንደበት ንግግር፣ የአንደበት ችሎታ ብቻ የላይን ነገር እያየ ስለሚመዝን የሰው ልጅ መምረጥ አይችልም። ስለዚህ ውስጡን በእግዚአብሔር ቃል ማየት ያስፈልጋል። እግዚአብሔር አለው ወይ፣ ክርስቶስ አለው ወይ የሚለው መስፈርትና መመዘኛ ሊኖረን ይገባል ወገኖች። ይሄ ብቻ አይደለም። አሁንም ለስሜት ዋጋ ስለምንሰጥ ነው። አሁን የሚሰማኝን ስሜት ከማጣው ለምን ለዘላለም አልሰቃይም? ስጋዬን ከሚከፋው ለምን የፈለገ ነገር አይሆንም እያልን ነው በምርጫችን የምንጎዳው ወገኖች። ዛሬ ሰው እንደሚለው በእልህ ነው የምኖረው ይላሉ አይደል? እልህ ግን ምላጭ ያስውጣል። ሰው በእልህ እኮ ነው ትዳሩን የሚያፈርሰው። ሰው በእልህ እኮ ነው ሀገሩን እንኳን የሚክደው። እንደ ፈቃዱ ከስሜት ነፃ ወጥተን ልንመርጥ ይገባል። ምክንያቱም ስሜት ያጅ ነው፣ ትቶን ይሄዳል። ከኛ ጋር ግን የሚቀረው ምንድን ነው ካልን እውነቱ ነው። ከእውነቱ ጋር ነው የምንፋጠጠው ወገኖች። ይሄ ብቻ አይደለም፣ ከነፍስ ፈውስ ይልቅ የስጋን ፈውስ ቀዳሚ ስለምናደርግ ነው። የስጋን ፈውስ ብቻ አስበው የሚመጡ ሰዎች ቀምተው የሚሮጡ ናቸው። የነፍስን ፈውስ ግን አስበው የሚመጡ ሰዎች በስጋቸው፣ በወጣትነታቸው፣ በስሜታቸው ላይ ድል ያላቸው የበላይ የሆኑ ሰዎች ናቸው። ደግሞ የስጋ ፈውስ የስጋ በረከት ለነፍስ እኮ አይሆንም። የፈለገ ባለጸጋ ብትሆኑ፣ ባለሀብት ብትሆኑ ለነፍስ በረከት አይሆንም። የነፍስ በረከት ግን ለምን ይሆናል? ለስጋ ይሆናል። ስለዚህ ወገኖች የነፍሳችንን ነገር ማስቀደም ይሄ ምርጫችንን ያስተካክልልናል። ይሄ ብቻ አይደለም። አሁንም ከሚያገለግለው ይልቅ የሚበላውን የሚዘርፈውን ስለምንመርጥ ነው። በብሉይ ኪዳን ጊዜ ካያችሁ ሐሰተኛ መምህራን፣ ሐሰተኛ ነቢያት የተወቀሱበት ምክንያት ምን ይመስላችኋል? ጸጉር የሚሸልቱ ስለነበረ ነው። አሁን ግን ያለውን ነገር ስታዩ አይደለም ጸጉርን ቆዳን የሚገሸልጥ ነው ያለው። ሰው አክብሮ የሚያገለግለውን ትቶ አዋርዶ የሚገዛውን እየመረጠ እኮ ነው ዛሬ ላይ ወገኖቼ። መቼም እናውቃለን ሰይጣን አንድ ቀን ግብሩን ሲያሳልፉበት ምን እንደሚያደርግ፣ አገጭ እያጣመመ ደም እያስተፋ ከመሬት ላይ እያጋጨ ነው የሚገዛው ግብሩን ሲያሳልፉበት። ክርስቶስ ግን ራሱን ግብር አድርጎ የሰጠ ጌታ ነው። አክብሮ የሚገዛ በፍቅር የሚገዛ ጌታ ነው ወገኖቼ። የከበረውን ከተዋረደው መለየት ካልቻልን ብዙ ጸጋና በረከት ያመልጠናል። የከበረው የእግዚአብሔር መሆን ነው። ታዲያ እኛ ምን እናድርግ? ከኛ የሚያስፈልገው ምንድነው ካልን ፈቃዱን በጸሎት እንጠይቅ። የእግዚአብሔር ፈቃድ ቅድምም ብያችኋለሁ መልካም ነው። ፈቃዱን አንፈልግም ብንል እንኳን እግዚአብሔር የወሰነው ነው የሚሆነው። አንዳንድ ነገሮች የሆኑት እግዚአብሔር ስለፈቀደ እንጂ ተገዶ አይደለም። አንዳንድ ነገሮች ያልሆኑት እግዚአብሔር ስላልፈቀደ እንጂ ኃይል አጥቶ አይደለም። ስለዚህ በአጭር ቃል ከእግዚአብሔር ፈቃድ ውጪ የሚሆን ነገር ምንም የለም። ያለኔ ምንም ልታደርጉ አትችሉም ብሏል። ተምረን በእውቀት ጎዳና መጓዝ የምንችለው፣ ሰርተን መለወጥ፣ ነግደን ማትረፍ የምንጀምረው፣ ትዳሩንም ሰላማዊ ጸጥተኛ ማድረግ የምንችለው እግዚአብሔር ሲፈቅድ ነው ወገኖቼ። በእርግጥ ከዚህ በፊትም ብየዋለሁ፣ በራሳችን መንገድ ትዳሩንም ገንዘቡንም ሀብቱንም ስልጣኑንም ልንይዘው እንችላለን። ግን ደስታ የለውም፣ እረፍት የለውም። እንደ እግዚአብሔር ፈቃድ የምናገኘው ግን አይደለም በረከቱ፣ መከራው ራሱ ሰላም አለው። ፈተናው ራሱ የልብ ረፍት አለው ወገኖቼ። ስለዚህ ጸልዩ፣ ጌታ ሆይ ፈቃድህ ነው ወይ?
እግዚአብሔር ሲፈቅድ እሱ ቀድሞ ሲወጣ ነው ድል ያለው። እሱ ቀድሞ ሲወጣ ነው ማሸነፍ ያለው። እግዚአብሔር ባልቀደመበት ግን መራወጥ ነው፣ ድካም ብቻ ነው ወገኖች። ስለዚህ ከኛ የሚጠበቀው ፈቃዱን በጸሎት መጠየቅ፣ ሌላው በማስተዋላችን አለመደገፍ። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ ተጽፏል። በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል፣ መንገድህን ያሳካልሃል ይላል የእግዚአብሔር ቃል ወገኖች። አንዳንድ ጊዜ እናውቀዋለን በምንለው ነገር ውስጥ እንኳን የማናውቀው ነገር አለ። ለምን? እውቀታችን ፍጹም አይደለም። ማስተዋላችን ፍጹም አይደለም። ስለዚህ ፍጹም ባልሆነ ማስተዋል መደገፍ ለመሰበር ነው፣ ወድቆ ለመድማት ነው። የእግዚአብሔር እውቀት የእግዚአብሔር ማስተዋል ግን ፍጹም ነው ወገኖቼ፣ የሚያድን ነው። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ እኮ ነው የተጻፈው። የእግዚአብሔር እውቀት የሚያጸድቅ እውቀት ነው። የእግዚአብሔር ማስተዋል ከገደል የሚመልስ፣ ከሞት የሚያስመልጥ፣ ኃጢአታችንን እንዳንጨርሰው ኃጢአታችንም እንዳይጨርሰን የሚያደርግ ማስተዋል ነው። ስለዚህ በራስ ማስተዋል አለመደገፍ። ይሄ ብቻ አይደለም፣ ብዙ ምርጫዎቻችንን ያከናወነልን እርሱ መሆኑን ማመን። ቅድም ብያችኋለሁ፣ እዚች ሀገር ላይ እንኳን እንድንገኝ ያደረገን የፊታችን ቅርጽ፣ የቁመታችን ልኬት፣ የመልካችን ከለር፣ የምንናገረውን ቋንቋ እንኳን ሳይቀር ማን ነው የመረጠልን? እግዚአብሔር ነው የመረጠልን ወገኖች። ብዙ ነገራችንን የእግዚአብሔር ፈቃድ ተጭኖታል። ስለዚህ ቀሪው እድሜያችንንም የሚቀጥለውንም ቀን በእውነት ለፈቃዱ ልንሰጥ ይገባል። እንደ ፈቃድ ስንል ፈቃዳችን እንኳን ያርፋል። በአጠቃላይ ዛሬ ሰው ወንጌልን እንኳን መምረጥ አቅቶት የሰውን ፍልስፍና ሲመርጥ እናየዋለን። የሰው ፍልስፍና ግን ምድሪቱ ካለችበት አዘቅት ማውጣት አይችልም። አሁን ካለችበት ጭንቀት ምድሪቱን ማውጣት አይችልም። ነፃ የሚያወጣው የእግዚአብሔር እውነት ነው። አርነት የሚያወጣው ክርስቶስ ብቻ ነው ወገኖች። ይሄ ብቻ አይደለም። አሁንም ዛሬ ላይ ስናይ ከመንፈስ ቅዱስ ደስታ ይልቅ ሰው ሱስን እየመረጠ ነው። ግን መንፈስ ቅዱስ የሚሰጠንን ደስታ ሱስ ሊሰጠን አይችልም ወገኖቼ። ዛሬ ሰዎች በፍለጋ ደስታን ለማግኘት ራሳቸውን እያጡ ነው። ደስታ ግን በፍለጋ አይገኝም። ደስታ በመልክዓ ምድር አልተቀመጠም። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት፣ ደስታ በጊዜ ውስጥ የለም። የደስታ ደልዳላ መሰረቱ መንፈስ ቅዱስ ነው። መንፈስ ቅዱስ ሲያስደስታችሁ ያለምንም ተጎታች ያለምንም ምክንያት እንዲያው ነው የሚያስደስታችሁ ምንም ባይኖር። ለዛ እኮ ነው እነ ቅዱስ ጳውሎስ የሞት ፍርደኛ ሁነው እስረኛ ሁነው ተገርፈው ተደብድበው ደምተው ቆስለው ግን ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ በማን ደስ ይበላችሁ? በጌታ ደስ ይበላችሁ ይላል። ምክንያቱም የመንፈስ ቅዱስ ደስታ ከሁኔታ በላይ ነው፣ ከሞት ፍርድ በላይ ነው፣ ከሰንሰለት በላይ ነው፣ ከችግር በላይ ነው የእሱ ደስታ። ሰው ግን ከመንፈስ ቅዱስ ደስታ ይልቅ የሱስን ደስታ እየመረጠ ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። ይሄ ብቻ አይደለም፣ ሰው ስለ ዘላለም እንኳን ለመስማት እየሰለቸ ነው። ስለ ሕይወት፣ ስለ ሰማይ እውቀት ለመስማት እየሰለቸ ዛሬ ጠንቋይን እያሳደደ ነው። ሐሰተኛ ነቢያትን እያሳደደ ነው። ወገኖች አመንም ላስቤዛ አላመንም ላስቤዛ መኖር አይከብድም? የእምነት ልዩነቱ ምንድን ነው? የእምነት ብልጫው ምንድን ነው ወገኖች? ቢሆንም ባይሆንም እግዚአብሔር ትልቅ ነው። ቢሳካም ባይሳካም፣ ብንወርቅም ብንነሳም፣ ብንታሰርም ብንፈታም እግዚአብሔር ትልቅ ነው ወገኖቼ። እግዚአብሔርን የምናመልከው ስለ ደስታችንም አይደለም። ደስታ ስሜት ነው። ክርስቶስ ግን እውነት ነው። እግዚአብሔር እውነት ነው ወገኖች። ስለዚህ በጎ የሆነውን እግዚአብሔር ይምረጥልን።